ሽንኩርት ሰርቃችሁ፣ በርበሬ ሰርቃችሁ፣ እንቁላል ሰርቃችሁ፣ መንገድ ላይ ዶሮዋ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ያው ከነ ጭንቀታችን አላኩል ያህል አልሐምዱሊላህ እያለን አለን ማለት ነው። አላህ ቤተሰቦቻችንን ሰላም ያርግልን፣ ኸይር ያሰማንላችኋለሁ። ዛሬ እንግዲህ አጠር ያለ የመጣሁበት ቪዲዮ አለ። እሱም ትናንትና የተጨነቃችሁበት በተለይ ደግሞ ወደ አቀስታ፣ ወደ ቱላውሊያ እንዲሁም ወደ ገነቴ፣ ወደ ከላላ ልጓማ በዛ ያላችሁ ማለት ነው። መካነ ሰላም፣ ወግዲ፣ ገነቴ ወደዛ አካባቢ ያላችሁ እንግዲህ ያው ጁንታው ወደዛ ሂዷል። በተለይ ደግሞ በአቀስታ አድርጎ እንግዲህ በዛ ከተሞችን ለማዳረስ ገብቶ ነበረ ማታ እንደነገርኳችሁ መረጃ ማለት ነው። ዛሬ እንግዲህ ጁንታው ገብቶ ምንድን ነበር የተፈጠረው፣ አሁንስ ምን ላይ ነው የሚለውን ነገር ነው ይዤላችሁ የመጣሁት። እንዲሁም ደግሞ ዛሬ በአዲስ አበባ ከፍተኛ ሰልፍ ተካሂዷል። እንግዲህ የሊጡንም ሌባ በአደባባይ ሌብነቱን ሲመሰክሩለትና ሌብነቱን ሲያወግዙት ነዋሪዎቹ ሰምተናል። እሱንም አብረን እናያለን። አብራችሁኝ ቆዩ። አጠር ያለ ቪዲዮ ነው። እስከ መጨረሻው በማየት እንዲሁም share፣ like በማድረግ አብራችሁኝ ቆዩ። ወደ እስኪ መጀመሪያ ጊዜ አሁን ላይ አቀስታ ምን ላይ ነው የሚለውን ነገር የደረሰኝን መረጃ በቀጥታ አሰማችኋል። እሺ፣ መረጃውን አብረን እንሰማለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህቶችና ወንድሞች እንደምን ዋላችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረብል ዓለሚን። ሁላችሁንም በያላችሁበት ሰላም ብያለሁኝ። ከእኔ ቀድማችሁ መረጃ የደረሳችሁ ካላችሁ ያው እንደደረሳችሁ ነው። ካልደረሳችሁ ደግሞ ዛሬ በእኛ ባቀስታ ላይ የተደረገው ከትናንትና ከምሽቱ 2 ሰዓት ጀምሮ እየተደረገ የነበረው ያው እየተካሄደ የነበረው ጦርነት ዛሬ ከሰዓት ከዙሁር በኋላ በአየር ኃይል የወራሪዎቹ ጁንታዎች በአየር ኃይል እንደተጨፈጨፉ ትክክለኛ መረጃ አግኝቻለሁኝ። እኔ አሁን አቀስታ ላይ ደውዬ ማለት ነው። እና ያው እንደምታውቋቸው እነሱ ሰርጎ ገብ ሊኖር ይችላል። አሁንም ይኸውም ሁሉም ያው ፋኖ መከላከያ ሄዷል። እንደገና ደግሞ ያው እነሱ አካባቢውን እየተቆጣጠሩ ነው የኛ መከላከያ ማለት ነው። አካባቢውን እንዳለ ቀርሶሌን የምታውቁ ከሆነ ቀርሶሌን ብዙዎቻችሁ እህቶች እዚህ ላይ ያላችሁት እማቃችሁ ብዙ ስላላችሁ ቀርሶሌን ታውቃላችሁ። እና ቀርሶሌ አካባቢ ላይ በዛሬው ዕለት ከቀኑ 8 ሰዓት እና 9 ሰዓት አካባቢ ላይ በአየር ኃይል ተጨፍጭፈዋል። እንግዲህ የተረፉት ያው ነጻ ወጥታለች አቀስታ። ያደረሰውም ጉዳት ደርሷል። ያልደረሰም ደግሞ ከአሁን በፊት ከአሁን በኋላ እንዳይደርስባት ነጻ መውጣቷን መረጃ ደርሶናል ማለት ነው። እና እየተረፈ ምናምን ካለ ወደ ገነቴ ምናምን ሂደዋል ይባለው የሄደ የለም፣ ገነቴ አልሄዱም። ቀርሶሌን አላሳለፏቸውም። ከዶባ ነው የቀደሟቸው ማለት ነው። ስለዚህ ምናልባት እንጥብጣቢ ወደ ጥብ ምናምን የሚባል አካባቢ ወደዛ ሊሄዱ ይችላሉ በማለት እየተቆጣጠሩ ነው ያሉት የኛ መከላከያ ማለት ነው የፋኖ። አሁን ለጊዜው ዙሮ ከሰዓት በላይ በአየር ኃይል እንደተጨፈጨፉ መረጃ ደርሶናል ማለት ነው። እና እህቶቼ ወንድሞቼ አትጨነቁ። አሁንም ይሄ ሁሉ ያደረገው የእኛ ዱቃ ነው። ዱቃ አድርጉ ሁላችሁም። እኛ ዱቃ ካደረግን አላህ መቼም ያግዘናል። አላህ እንዲያግዘን እኛም ዱቃ ማድረግ ነው ያለብን። መጨነቅ አያስፈልግም። አውሎ አያሳድርም ኢንሻአላህ።
ትክክል ነው። እሺ፣ ትናንትና እንግዲህ እንደገቡ ምንድን ነበር የተፈጠረው ነገር አቀስታ ላይ እንደገቡ እስኪ ከአንድ እህታችን የደረሰ መረጃ አለ፣ አዳምጠን እንመለስ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ተመልሼ የመጣሁ ማለት ነው። ሀባይቦቼ ሆነ አይታወቅም እያሉኝ ነው። በነገራችን ላይ ልጅ መከራ ነው። ልጆችን ብሎ አባሄም ከገጠር ተናግረዋቸው አይሰሙም። አጉል እድሜ ላይ መሆን መከራ ነው። ልጆችን ብሎ ሲመጣ በነገራችን ላይ አባሄን ይዘውት ነበር አሉና ኪሱ ያለውን ብር በሙሉ መታወቂያ ምናምን ምናምን ወስደው መሳሪያ ያለበት ቤት ካልመራህን እኔ ምንም የማውቀው ነገር የለኝም ሲላቸው አስምለው ምናምን አባሄን ለቀቁት። ወንድሜና ግን የእህቴ ባል እስካሁን ድረስ ይፈኗቸው ምንም አይታወቅም። በቤት ጥለን አንሄድም ብለው እምቢ ብለው በግድ ነበር ከቤት ያስወጣኋቸው አለ አንደኛው ወንድሜ። እሱ አያቴን ይዤ እንደምንም ብዬ ወጣሁ፣ ግን እዛኞቹ የት እንዳሉ አላውቅም ማለት ስልካቸውም ዝግ ነው እና ዱዓ አድርጉልኝ ማለት ነው። አባዬን ግን አልሐምዱሊላህ ያው ብሩን ከመውሰድ ውጭ ያደረጉት ነገር ምንም የለም።
የተመታም ሰው አለ ምናምን እያሉ ነው። አላኩል ያህል ግን የሚገርመው ነገር፣ የሚያሳዝነው ነገር 150 ሲቪል ብቻ ናቸው የገቡት። ግን እኔ በእኛ ወጣቶች በጣም አዘንኩ፣ አፈርኩ። ማለት 150 150 ወይም 200 300 የሚሆን መሳሪያ የያዘ ወጣት ማጣታችን አካባቢያችን ላይ በጣም ያማል ማለት ነው። ከዛ አይበልጡም አሉ አቀስታ ላይ የገቡት፣ የሚገርመው ነገር ማለት ነው። እና እንግዲህ ገጠር ነው፣ ከኛ ከተማ ለመድረስ አንድ ሰዓት ከምናምን ነው። መከላከያ በዛ በእግሩ አሁን ወደ ገነቴ በእግሩ እየሄደ ነው። ያ ማለት አሁን ኑ ቶሎ ወደ ገነቴ ነው። እኔ ብቻ ሀቂቀተን ጦርነት በእርግጥ እንዴት ዋላችሁ ብሎ አይመጣም። አሊያ ከስር ሊያስለቅስ ሊያጎድል ነው የሚመጣው። ግን ያሳዝናል፣ ማለቴ በጣም ያሳዝናል። 200 300 የሚሆን ሲቪል ላይ ወንድሜ ሲነግረኝ የ14 አመት የሚሆኑ ልጆች አሉ አለኛ። ስንወጣ እያየናቸው ነው። ገና በቃ ህፃን ናቸው አሉ። ህዝቡ በቃ 8 ሰዓት፣ ከቀኑ 8 ሰዓት ጀምሮ ነው በሩን ዘግቶ የሄደው እና ማንም የመከታቸውም ሲጀመር የተዋጋቸውም የለም። ውጊያው የነበረው ግንባ ላይ ነው እንጂ ታች ውጊያም የለም። ሲጀመር እነሱ እየመራ ያመጣቸው ሰው ቢኖር ነው። ብቻ በጣም ነው እኔ ያዘንኩት። ከጦርነቱ ባሻጋሪ ይህን ያህል ወጣቶቻችን ልባቸው መሞቱ ያሳዝናል ማለት እና ሁላችሁም።
እሺ፣ ያው ለማንኛውም እንግዲህ እንደገቡ የተፈጠረው ነገር ነው። አሁን ላይ ግን ቀርሶሌ ላይ፣ ዶባ ላይ፣ ቀርሶሌ ላይ በአየር ተመተዋል። አሁን አቀስታ ነጻ ወጥታ በመከላከያ ቁጥጥር ስር ውላለች ማለት ነው። ኢንሻአላህ አሁንም ያው እንግዲህ ወደ ገነቴ ይሄዳሉ፣ ወደዛ ወደ መካነ ሰላም ይሄዳሉ ብላችሁ የፈራችሁ ወደዛ ሳይሄዱ ተገርፈዋል ማለት ነው በአየር ኃይል። ነገር ግን ሰርጎ ገቦች እንዳሉ ሰው አሁንም ነቅቶ አካባቢውን መጠበቅ እንዳለበት፣ ስልክ ሲሰራላችሁ ተጠንቅቀው ጠጉረ ልውጥ ሲገባባቸው ቶሎ ብለው አፋጣኝ እርምጃ በመውሰድ አካባቢያቸውን እንዲጠብቁ ነው። አሁንም ሰርጎ ገባ እንዳለና እንዳልጠሩ ነው የሚያመለክተው እንግዲህ መረጃው። ያው እንግዲህ ስለ አቀስታ ስላለኝ መረጃ ይሄ ነው። እስኪ ወደ አዲስ አበባ ዛሬ የነበረው ሰልፍና እንደው ስለ ሊጡ ጉዳይ ትንሽ እንጨዋወት ማለት ነው። እንግዲህ ውድ ተመልካቾቼ፣ ወደ አዲስ አበባ ስንሄድ አዲስ አበባ ላይ እንግዲህ የአዲስ አበባ ነዋሪዎች ጁንታውን እንደማይፈልጉት እንግዲህ በግልጽ ሁሉም በሚባል ደረጃ፣ በጣም ደስ በሚል ደረጃ አዲስ አበባ ላይ እንግዲህ ወጥተው አውግዘውታል። የሽንኩርት፣ የሊጥ፣ የዶሮ ሌባ እንደሆነ በአደባባይ መስክረውለታል ለጁንታው። ጁንታው ማለት ለሕዝብ የማይጠቅም፣ ለሀገር የማይጠቅም ነቀርሳ ሸክም እንደሆነ የታወቀ ነው ማለት ነው። ስለዚህ እስኪ እንደው ፈገግ እያላችሁ አዳምጠናቸው እንመለስ።
ሰርቃችሁ ስትሄዱ መንገድ ላይ ሞታለች። እሷም ለእናንተ እጄን ከምሰጥ ብላ ራሷን መንገድ ላይ አጥፍታለች።
አይመጣም።
ዶሮ ስማ፣ ዶሮ ሰርቃችሁ፣ ሽንኩርት ሰርቃችሁ፣ በርበሬ ሰርቃችሁ፣ እንቁላል ሰርቃችሁ መንገድ ላይ ዶሮዋ ስትሞት ያንን ብቻ አቁላልታችሁ እንደበላችሁ
ገና ይወረዳሉ።
ዳቦ የሌለው፣ እንጀራ የሌለው ቁሊት በመብላት፣ አጥሚት በመጠጣት፣ ሊጥ በመስረቅ ሙያችሁ መቼም ቢሆን ጀነራል አርገን እንሾማችኋለን። ሊጥ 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 በመሸከም expert የሆኑት እነዚህ ደፋሮች ኢትዮጵያን እናፈርሳለን ሲሉ አያፍሩም።
ውድ ተመልካቾቼ፣ እንግዲህ እንደሰማችሁት ነው ማለት ነው። በዚህ መልኩ እነዚህን አሸባሪዎች ገልጸዋቸዋል ማለት ነው። በዛሬው ሰልፍ ላይ ብዙ መፈክሮች አሉ እና እንግዲህ ይህንን ጁንታ ከደረሰበት ከየሁሉም ጀግኖቻችን እያባረሩ እየያዙ እንግዲህ ከዚህ በኋላ ሀገራችን ሰላም እንደምትሆን ተስፋ አለን ማለት ነው። ኢንሻአላህ አላህ ሀገራችንን ሰላሟን ይመልስልን። እነዚህን አጥፊ ቡድኖች ደግሞ አጥፊ ቡድኖች አላህ ያጥፋልን ላለሁኝ። የዛሬውን ቪዲዮ እንግዲህ በዚሁ እሰናበታችኋለሁ። በ live ማታ በመረጃ በ live እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። አብሽሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ነገር ሳላችሁ በለገሂዳ ዙሪያ ላይ ማለት ነው። ለገሂዳ ሰላም ነው። ስለ ለገሂዳ የተጨነቃችሁ ለገሂዳ ሰላም ነው ማለት ነው በዚህ ሰዓት እና አሰላሙ አለይኩም ወራህመቱላሂ ወበረካቱ።